ፍቅርዬና ፉፉ ምን አስበው ነው እንደዚህ የጠፉ ማለት ነው? ሀይምዬ የሚረዳኝ ሰው አጣሁኝ፣ ወንዶቹን ብነግራቸው ሊረዱኝ አይችሉም ብላለይ። እርሜ ለ comment ኦች ከሀይሚ ውጭ ወደ ውጭ፣ ከቡርኬ ውጭ ወደ ውጭ እያልን እንግዲህ ይች ልጅ ወደ ፍቅር ስሜት ከተናት ሊሆን ይችላል ብዬ አሰብኩት ማለት ነው። እና ሀይሚዬ አይዞሽ የኔ ውድ ጠንካራ ሆኜ፣ እንዲሁም ደግሞ አብረሽና ሩታ ትናንትና ማታ ተደውሎላቸው ደህና ነን እኛ ሰላም ነን፣ ነገሮችን ፈተናል፣ ታርቀናል ብለዋል ብለው ሲያወሩ ነበር። አሁን ደግሞ ያዙ ይልቀቁኝ እያሉ መጥተዋል። እንግዲህ ዳኒ አንተ ጋር ከሆነች ደስተኛ አይደለችም፣ እኔ ካንተ በፊት በደንብ ነው የማቃት እያለ እንግዲህ መጥቷል ማለት ነው። እና ፍቅርዬና ፉፉ ግን ባይጠፉ ጥሩ ነበር። ምክንያቱም እይታዋ እየቀዘቀዘባት ስለሚሄድ ማለት ነው። ትምህርት እስከምጀምር እንኳ ቶሎ ብትሰራ ደስ ይለኝ ነበረ። ለቤቴ አዲስ የሆናችሁ subscribe፣ like እያረጋችሁ አብራችሁኝ ቆዩ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቤተሰቦቼ ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተ ፍቅርዬ ጠፋች እኮ ምንድን ነው እች ልጅ እንደዚህ ጥፍት ማለት ምን አስባ ነው ማለት ነው? እንዴ ቢያንስ ትምህርት እስከሚከፈት እንኳ ቶቶሎ ብትሰራ ጥሩ ነበር ማለት ነው። Subscribe ይጨምራል። እይታው ለራሱ እንደዚህ በጠፋሽ ቁጥር እይታዋ በጣም እየቀነሰ ነው የሚሄደው ማለት ነው። ምክንያቱም ቶቶሎ ካልተለቀቀበት ሰው የመርሳት ቻናሉ ላይ የመርሳት ባህሪ ይኖረዋል ማለት ነው እና ብትለቅ ጥሩ ነው። እንዲሁም ደግሞ ሀይምዬ የሚረዳኝ ሰው አጣሁኝ፣ ማንም ሊረዳኝ አልቻለም፣ እኔ ብዙ ነገሮች ተደራርበውብኛል ብላለች። አንዳንድ comment ኦች ደግሞ በአብርሽና በሩታ ነው የምትጅሎች ናቸው እንዴ? በአብርሽና በሩታማ ምን በወጣት እሷ የምትጨነቀው? ሲጀመር አብርሽና ሩታ እኮ ትናንትና ማታ ተደውሎላቸው አትሰቡ፣ ታርቀናል፣ እኛ አሁን አንድ ላይ ነን፣ ተረጋጉ ብሎ ሲያበቃ ከእንደገና ሀሳብ ቀይረው ጓገጭ ብለው ነው የመጡት። ስለዚህ ሀይሚዬ 100% እርግጠኛ ነኝ በአብርሽና በሩታ ጉዳይ ሳይሆን በራሷ ጉዳይ ነው። እናንተ comment ኦች የስራችሁን ይስጣችሁና ብሩኬና ሀይሚ ብሩኬና ሀይሚ እያላችሁ ምናልባትም ስሜቷን ወደ ሌላ ነገር ወደ ፍቅር ቀይራው ሊሆን ይችላል። ይች ልጅ እንዲህ እናንተ ናችሁ እንዲህ ምታስለቅሷት። እና ለማንኛውም ሀይሚዬ ውዴ አይዞሽ፣ እንደዚህ አልቅሰሽ ማየት አንፈልግም። ነገሮች ይስተካከላሉ ማለት ነው። እንግዲህ ዳኒ አንተ ጋር ከሆነች ሩታ አንተ ጋር ከሆነች በኋላ ደስተኛ አይደለችም በማለት ዳኒ ለአብርሽ ነግሮታ ማለት ነው። አብርሽ ጓገጭ ብሎ እመና ገባህ አለ ማለት ነው። እና እኔ አብርሽን አወጅውም አወጅውም አላት፣ አትወጅውም እወደዋለሁ ይሄ በወዶ ነው ይሄን promise ቀለበት የገባሁለት ስትለው ይሄንን እኔም ላረግልሽ ትንሽ ቀን ሲቀረን ነው የተለያየ ነው ብሎ እንግዲህ ጓገጭ እያለ ነው ማነው ስሙ ቢኒ ማለት ነው። እና ዳኒ ነው ቢኒ ዳኒ ዳኒ እና ለማንኛውም በርቱ፣ ጠንክሩ፣ ጎበዞች ናችሁ። ሰው የሚወደው ግርግር ነው። እንደዚህ አይነት ነገር ነው እኛ የምንወደው እና እንደዚህ ሰርታችሁ ተለወጡ። አሪፍ idea ነው ይዛችሁ የምትመጡ ማለት ነው። እና ያው ረሙ ሽማግሌ የተባለው ረሙ ነው። ረሙ ሊያስታርቅ ሞከረ፣ ግን አልተሳካም። እንግዲህ ትናንት በጽጌ ተለቋል። ዛሬ ባብርሽ ሁለተኛው ዙር ተጀምሯል። ነገ ደግሞ በዳኒ ከነገ ወዲያ በሩታ ይቀርባል ማለት ነው። እንዲህ እያልን ድራማው ይቀጥላል እና ወዶችዬ ፍቅርዬም እንግዲህ በቅርቡ ነገ ትመጣለች ብዬ አስባለሁ። ግን ብትመጣ ጥሩ ነው ለቻናሏ። አሁን ቻናሌ ቀዘቀዘ፣ ቻናሌ እንዲሆነ እያለ ከምትል የሆነ idea አምጥተው ቢሰሩበት ቶቶሎ ቢያንስ class እስከምትጀምር ጥሩ ነው ብዬ አስባለሁ። እንግዲህ ይሄ የኔ ሀሳብ ነው። ለማንኛውም ቤተሰቦቼ like አድርጉልኝ።